Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ረህመቱላሂ ወበረካቱ። ውድና የተከበራችሁ የዘውትር ተባባሪዎቻችን እንደምን ከርማችኋል? እንግዲህ ዛሬ የምንገኘው በአቶ አኒስ ቤት ነው። የዛሬ I think 4 ወር ምናምን አካባቢ እዚህ ግቢ ውስጥ መጥቼ የ6 ዓመት ታዳጊ እድሜዋን በማይመጥን መልኩ ያው ከአላህ የተዛዘባትን ህመም ተቀብላ paralyze ናት፣ የሚጥል በሽታ አለባት። እንዲሁም ቤተሰቦቿ ደግሞ ራሱን የቻለ economical ችግሮች እንዳሉባቸው የተወሰኑ ስራዎችን ሰርተን ቪዲዮ በለቀቅነው መሰረት እንግዲህ ዛሬ እዚህ ጋር የምትመለከቱትን የተለያዩ የንጽህና መጠበቂያ ለራህማ አኒስ የሚያስፈልጋትን የሚታጠብ የዳይፐር እንዲሁም ደግሞ ለልጅቷ የሚሆን የአልባሳት፣ ከዛ ባሻገር ደግሞ ዳይፐሩ ያው እኔ ባዘዝኩት መሰረት የታጥቦ ለረጅም ጊዜ የሚያገለግል ነው። ምክንያቱም እሱም ከፍተኛ የሆነ ወጪ ስለሚያስፈልግ ነው። በዋነኝነት ደግሞ ይሄ ዊልቸር እዚህም የተወሰናችሁ ሰዎች ለመግዛት ጥያቄ አቅርባችሁልኝ ነበረ። ዞረን እግራችን እስኪቀጥን ፈልገን አተናል፣ ለሷ የሚሆን ነገር ማለት ነው። ይሄ ግን ያው ለንደን ሀገር የምትገኝ አንድ እህታችን ኡሙ ጀሚላ ትባላለች። ከ online market ላይ ገዝታ ያው የልጅ እናት ነኝና የልጅን ጉዳይ አውቀዋለሁ ብላ የእነዚህን ሰዎች እንባ ለመቅረፍ ነው እንትን ያለችው። እውነት ለመናገር እኔም ብሆን ትንሽ ስሜቴን መቆጣጠር እያቃተኝ ነው። ትልቅ ድጋፍ ነው። ሌሎቻችሁም ብትሆኑ በያላችሁበት ሀገር ላይ ኢትዮጵያ ውስጥ ብዙ ችግሮች አሉ። እናንተ በምትኖሩበት ዓለም ደግሞ እንዲህ አይነት ችግሮችን የመቅረፍ tendency ያችሁ በጣም ሰፊ ነው። ስለዚህ ስንተባበር ደግሞ ሰፊ የሆነ ነገር ይኖራልና ቀጥታ የምንገባው ወደ ግቢ ነው የሚሆነው። ስለዚህ ያው አብራችሁኝ ትገባላችሁ ማለት ነው ኢንሻአላህ። ግቡ፣ እናንተ ግቡ። ግቡ። እንግዲህ ያው እቃው እየገባ ነው የሚገኘው። ውስጥ ገብተን ደግሞ እንግዲህ ከቤተሰቦቻቸው ጋር የተወሰነ ቆይታ እናደርጋለን። በቃ pause አድርገው እንጂ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዘወትር ተከታታዮች እንደምን ከርማችኋል? እንግዲህ እንደተለመደው በተወሰኑ ጊዜያቶች ውስጥ አንድን ወገን የማስረዳት የፕሮግራም ላይ የዛሬ 4 ወር አካባቢ ይመስለኛል የአቶ አኒስ ቤት ከአንድ እህታችን ጥቆማ ተደርጎልኝ ሄደ ብታያቸው የሚል ጥቆማ ተደርሶልኝ ነበርና በዚህ ጥቆማ መሰረት እንግዲህ የዛሬ 4 ወር አካባቢ እዚህ ቤት መጥቼ ካጠገብ የምታዩትን የ6 ዓመት ህፃን ራህማን ለማየት ሙከራ አድርጌ ነበር። በሰዓቱ የነበረው ነገር እውነት ለመናገር እጅግ የሚያም ልብ የሚሰብር ነገር አይቼ ተመልክቼ እናንተንም እንድትመለከቱ ያለውን ነገር ከአባቷ ከአቶ አኒስ ጋርም ተነጋግረን ከእናትየውም ጋር፣ ስምሽ ማን ነበር? አዎ፣ አድራ አክመል ጋር የተወሰኑ ነገሮችን ቆይታ አድርገን ያለውን ነገር ወደ እናንተ አምጥተን የሚፈልጉትን ነገር መረዳት ያለባቸውን ነገሮች ከእናንተ ጋር አውርተን ነበረ። ዛሬ እንግዲህ ደስ በሚል ሁኔታና መልኩ ከለንደን ሀገር የምትኖር እህት ኡሙ ጀሚላ ትባላለች። ከሷ እንግዲህ እዚህ ፊት ለፊቴ ላይ የምትመለከቱትን የተለያዩ ማቴሪያሎች አንድ ሻንጣ ሙሉ ለህፃን ራህማ የሚሆን ልብስ፣ ወደ ሁለት ካርቶን አካባቢ የሚጠጋ ደግሞ የሚታጠብ ምንድነው ዳይፐር፣ እንዲሁም ደግሞ የተለያዩ ለልጅቷ የሚያገለግሏትን ነገሮች ልካልናለች። ዛሬ ከጉምሩክ ሄደን ተቀብለን ነው ቀጥታ የመጣ ነው። ከዚህ ቤተሰብ ጋር እንግዲህ ያለውን ነገር መቼም ከባድ ወጪ ወጫቸውም ዳይፐር ነው። ዳይፐርም ሳይኖር ምን እንደሚጠቀሙ ከዚህ በፊትም ስለነገሩን ያለውን ነገር ከነሱ ቆይታ አድርገን የህፃን ራህማንም ደስታ በተወሰነ መልኩ ተጋርተን ወደ እንትን እንላለንና ኢንሻአላህ እንግዲህ እስኪ ከህፃን ራህማ አባት ጋር ከአቶ አኒስ አህመድ ጋር የተወሰነ ቆይታ አደርጋለሁ ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ ባለፈው እንደመጣው ታስታውሳለህ፣ የዛሬ 4 ወር እንዲህ ምናምን አካባቢ ላይ ነውና በዚህ ጉዳይ ላይ የተወሰኑ ነገሮችን ካወራን በኋላ ያለውን ነገር ተነጋግረን የተለያየ ነው። ስለዚህ ዛሬ ያው እንግዲህ አንድም surprise ነው፣ ድንገተኛ አመጣጥ ነው የመጣ ነው። እስኪ ያለውን ነገር ተጨባጭ የዛኔ እኔም ከመጣው በኋላ ያለው ነገር ድጋፎች እየተደረጉ እንደነበረ ማውቃለሁኝ። ያችንም ጠቀል አድርገ የዛሬዋንም ስሜትን እስኪ አጋራን።
ያው አልሐምዱሊላህ እንግዲህ ካደረግሽ ነገር ሁሉ ትልቅ ያው ለመግለጽም ያው ብዙ ቃላት የሚያጥረኛል። አልሐምዱሊላህ ያው ብዙ ነገሮች ያው አልሐምዱሊላህ ዱዓ በማድረግ እየደወሉ ያው ብዙዎች አብሽር ያሉን ያው ያቅማቸውንም ይለቅቁን። አልሐምዱሊላህ እስካሁን አልሐምዱሊላህ ደህና ነን።
ያው እንግዲህ የነበራት ዊልቸር አይቼው ነበረ የታለ? አዎ ይሄኛ ዊልቸር ነው እንግዲህ የነበራት ተመልካቾች እንደምታዩት እንኳን ለዚች አንድ ፍሬ ልጅ እሷን ህይወቷን ሊያስመራ የሚችል ነገር ነው ብዬ አላምንም እና ስለዚህ ዛሬ በዚህ ዊልቸር ተተክቷል ማለት ነው እዚህ ጋር በምታየው። ስለዚህ ምን ተሰምቷል? እስኪ ያለውን ነገር ንገረኝ።
አልሐምዱሊላህ እንግዲህ ያው እድሜና ጤና ይስጥልኝ ያልኩ እንግዲህ ይህ ትልቅ ደስታ ነው፣ ትልቅ ኒዕማ ነው። እንግዲህ አልሐምዱሊላህ አላህ ትልቅ ኒዕማ ነው። አላህ ይዋልልን። አላህ እንግዲህ ጨምሮ ይስጣቸው ነው የምለው። እንደበለጠም አላህ ለሕክምና ጤና እነሱም ይስጣቸው። እኔም ያው
ሕክምና እያደረገች ነው።
ሕክምና እያደረግን ነው። አዎ አቅማችን የቻልነውን እያደረግን ነው።
Okay። አሁን ሌላ አንድ እዚህ ጋር የሚታየው ድጋፍ እንዳለ ሆኖ ደግሞ እስኪ ምንድነው በዋነኝነት ሌላውም ህብረተሰብ ወደ እናንተ ድጋፍ ለማድረግ ከፈለገ በምን መልኩ ድጋፍ ማድረግ አለበት ብለህ ታስባለህ ነው? ሌላ ባለፈው የተወሰነ የነገርከኝ የተናገርነው ነገር አለ ከቤት ኪራይም ጋር ተያይዞ ከአስቤዛም ጋር ተያይዞ ላንተም ስራ ከመፈለግ አንጻር ጋር ያወራነው ነገር አለ። እስኪ አንተ ጋር በግል በአንተነት ደረጃ ደግሞ ያሉ ችግሮች ምንድን ናቸው?
ያው በእኔ ያለው ችግር ያው እንግዲህ ዋናው እንዳልኩት ያው ስራው አለመስተካከል ነው። ስራው ያው ግል የለኝም። ያው የጉልበት ስራ ነው። እንግዲህ የሙያ ነገር ወይ የራሴ ንግድ የሆነ ነገር የለም። ያው ለጊዜው የቤት ክራይ ነው ትልቁ ነገር ያው የቤት ክራይ ነው የኔ ጭንቄ ዋናው። ያው እንግዲህ እድሜም ያው እንደምታውቀው አይታወቅም። ያው በቤት ክራይ ላይ ያለው ያው ትልቁ ጭንቄ ያው ምንድነው ይቺ በዚህ ሁኔታ ያው ቤት ክራይ ስለሌለ በቤት ክራይ ነው ያለችው። ያው ይሄ ቤት ዋናው የሚያሳስበኝ ትልቁ ያው ጭንቅላት አንድ ነገር አደጋ ቢመጣ በቤት
እና እንግዲህ ያው እስኪ ትንሽ ብርድ ነው መሰለኝ አየሩ ከመጣው ልብስ ላይ ትለብሳለችና ኢንሻአላህ ቀጣይ ደግሞ እስኪ ወደ እናቷ ይሄዳለሁ የምትለውን ነገር እንሰማለን ኢንሻአላህ። እስኪ ምን ተሰማሽ በዊልቸሩ?
ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ በጣም ይሄ ነው ብዬ መግለጽ አልችልም። የተሰማኝን ደስታ ወላሂ ይሄ ነው ብዬ መናገር አልችልም። በጣም ችግር የሆነብኝ ዊንቸር ነው። ይዣት አልወጣም። ይኸው ቤት ተጎሳቁዬ ነው ያለሁት። ደግሞ ያለሁበት ከባድ ነው። ከሰው መቀላቀል አልችልም። እና አልሐምዱሊላህ ይሄን ደስታ የኔ ነው ወይ ብዬ ነው እንደው አላመንኩም። ወላሂ ይሄን ይዛችሁ ስትመጡ አላመንኩም። አላህ ኸይር ገዛ ይክፈላችሁ። አላህ ከእንደዚህ አይነት ይጠብቃችሁ። ብዙ ነገር የተባልኩኝ ነው፣ ችዬው ነው፣ እናት ነኝና ችዬው ነው። ወላሂ እኔም የሰው ሀገር አይቼዋለሁ፣ ሰርቻለሁ።
ከዚህ በፊት ነግረሽኝ ነበር አረብ ሀገር።
አዎ ሰርቻለሁ፣ አውቀዋለሁ። ባህሪያን 2 አመት ሰራሁኝ፣ ኩዌት ደግሞ 4 አመት ሰራሁ። ግን የሰራሁትም ያው ቤተሰብ ችግርተኛ ስለሆነ ቤተሰብ የረዳሁኝ ችግር ነበረብኝ። ያ ቤተሰቤን የረዳሁኝ ነበረ። በመሀል ደግሞ ይሄ ትዳር ሲመጣ ትዳር ያዥ ስባል ወደ ትዳር ዙሪያ ገባሁ። በትዳር ዙሪያም ይሄም እሱም ስራ አልነበረውም፣ ተኝቶ ይውል ነበረ። ምንም ስራ አልነበረውም። እና እሷ 8 ወር እርጉዝ ሆኜ እሰራለሁ። ይሄ ጎረቤት ያውቃል። የ8 ወር እርጉዝ ሆኜ ሰዎቹ አቁሚ ሲሉኝ ለምኛቸው እቤት ክራይ የኔ ነው፣ እሱ ስራ የለውም ተኝ ያመው ነበር። እና በጣም ችግር ነበረብን። የቤት ኪራይ ይጠብቀኛል፣ የቤት ወጪ ይጠብቀኛል። ያ የአረብ ሀገር ብር አልቀዋል፣ ግን ሰው አረብ ሀገር ብር አላት ብሎ ብዙ ነገር የተባለ ነገር ነበር።
ስለዚህ አሁን ያለው ነገር የቤት ኪራይ ችግር አለ። ሌላ
ዋና ችግር የቤት ነው። ዋና ችግር የቤት ነው። እቺ ልጅ አሁን ማህበራዊ ኑሮ መኖር አልቻልኩም። እነዚህ ጎረቤት ልጆች አላቸው፣ ከልጆች አውጥቼ አላስቀምጣትም። ከባድ ከባድ እዳ ነው ያለሁት እና አላህ በተባበረኝ ሁሉ አላህ ይተባበራቸው። የዚች ልጅ አሳዝኗቸው እንዶ ባይሰጡ እንኳን ደውለው አይዞዋችሁ ሁኔታው በምን አይነት ነው ብሎ የሚጠይቁኝ ሁሉ ውስጤን እንዴት እንደሚያረካኝ ልነግራቸው አልችልም። ዛሬ ውስጤን ብታዩት እንባ ውስጤን እያለቀሰ ነው ላይ ባያለቅስ እና አላህ ኸይር ገዛ ይክፈላቸው። ደግሞ አላህም ከእንደዚህ አይነት ይጠብቃቸው እላለሁኝ።
እንግዲህ ውድ ተመልካቾቻችን ያለው ነገር ይመስላል። የተወሰነ እቃዎቹን ለማሳየት ያክል ይሄ ዳይፐር ነው። እንግዲህ የዳይፐር ወጪ ከባድ ወጪ ነው። እውነት ለመናገር እንኳን በእንደዚህ አይነት የኑሮ ደረጃ ላይ ላሉ ሰዎች ይቅርና ኑሮም ለተመቻቸለት ሰው ዳይፐር በጣም ከባድ ወጪ ነውና ይሄ የመጣው ዳይፐር እንግዲህ አንድ ጊዜ ተጠቅመን የምንጥለው ዳይፐር ሳይሆን የሚታጠብ ዳይፐር ነው። ታጥቦ ለረጅም ጊዜ የሚሆን ነው። እዚህ ካርቶን ሙሉ እዚህ ጋር አለልን። እዚህ ጋር የምትመለከቱት ደግሞ ያው የተለያዩ አልባሳቶች ለልጅቷ የሚሆኑ አልባሳቶች፣ ጌጣጌጦች አሉ። በደንብ ከፍቶ ለማሳየትም ስላልተመቸኝም ጭምር ነው። ስለዚህ እዚህ ጋርም ያለው ነገር እንዲሁ የዳይፐር ነገር ነው። እዚህ ጋር ግን ትንሽ መገጣጠሙን እንግዲህ ያው የሚያግዝ ያግዘን ይሆናል። እንዳትቸገር በጥሩ ሁኔታ ተቀምጣ ሻወር እንድትወስድ የሚያገለግላት ሌላ ከዊልቸሩ ያልተናነሰ ግልጋሎት የሚሰጥ እቃ ነው ያለው። እዚህ ጋርም አንድ ጃኬት አለ። ይሄ ላንቺ ነው መሰለኝ። ስለዚህ ባለው በጠቅላላ ባለን ነገር ላይ እጅግ አድርጌ የማመሰግነው በእንዲህ አይነት ጉዳይ ላይ ሁልጊዜም ደከመኝ ሰለቸኝ ሳትሉ social media ላይ የምንለጥፋቸውን ጉዳዮች በአትኩሮትና በአንክሮ እየተመለከታችሁ ሰፊ ድጋፍ ለምታደርጉልን ውድ ኢትዮጵያን ወገኖቻችን ኡሙ ጀሚላ ከለንደን ከእህትሽ ጋር ከመላው ቤተሰቦች ጋር ተባብረሽ ያደረግሽልኝ ነገር እጅግ አድርጌ ነው የማመሰግነው። እውነት ለመናገር እኔም ያን ያህል ቃላት የለኝም። ኸይር ይሄ መልካም ነገርሽን ምንድነው ስትይ ይሄ ነገር እስኪመጣበት ጊዜ ድረስ በየመሃሉ እየደወልሽ የልጅቷን ጤናም ትጠይቂኝ ነበረ። በየመሃሉ እየደወልሽ ያለችበትን ነገር እንዳስረዳሽ ጠይቂኝ ነበር። ያው አልሐምዱሊላህ ረቢል ዓለሚን አማናሽ በዚህ መልኩ ደርሷልና በቀጣይ የራህማን አባት ማነው አኒስ አህመድን ስራ በመቅጠርም ልትተባበሩ የምትፈልጉ እንዲሁም ደግሞ የቤት ወጫቸውን አስቤዛ ማሟላት የምትፈልጉ፣ የቤት ክራይ መክፈል የምትፈልጉ፣ ተጨማሪም ለህፃን ራህማ ማድረግ እንፈልጋለን የምትሏቸው ነገሮች ካሉ አሁንም ለመልካምነት ጊዜው አልረፈደም። ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸውም እንደተናገሩት ወተቁ ናረ ወለው ብሸቅ ተምር ብለዋል። እሳትን ያኒ ምንድነው ከእሳት ተጠንቀቁ ወይም ተጠበቁ፣ ምንድነው በቴምር እንደው ምንድነው እቺ የቴምር ቅንጣቷን ታክል ያንክል እንኳን ሰደቃ ሰጥታችሁ ከእሳት ተጠበቁ ብለዋል። ነብዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ላይም ሲናገሩ አንድን የአላህ ባሪያ ከእሳት ነፃ ከሚያደርጉት ነገሮች፣ ከእሳት ከሚጠብቁት ነገሮች አንዱ ሰደቃ ነው። የሰደቃ ደግሞ ምንም አይነት ትንሽ የለውምና ስለዚህ ያላችሁን ነገሮች ለዚህ ቤተሰብ ውለታ በመዋል ጭምር ካሉበት ነገር ምንድነው እንድትገላግሏቸው በኃያሉ አምላካችን አላሁ ሱብሓነሁ ወተዓላ ስም እጅግ አድርጌ ነው የምማጸናችሁ። የዛሬ ደስታቸው ይህንን ይመስላል። የነሱ ደስታ የኔም ደስታ ነው። ቅድም ፌስቡክ ላይ ለጥፌ ነበረ። ዛሬ የደስታ ቀኔ ነው ብዬ ለጥፌ የደስታ ቀኔ ምን እንደሆነ ያው እያያችሁ ነውና አላሁ ሱብሓነሁ ወተዓላ በወጣው ለሰጪው አላህ ይስጠው፣ ለታመመው አላህ አፊያውን ይስጠው፣ ለተቸገረም አላህ ከችግሩ ይፈርጀው። ሀገራችንን አላህ ሰላም ያርግልን፣ እምነታችንን አላህ ይጠብቅልን። ተባብረን ተዋደን ተፋቅረን የምኖርበትን ሀገር አላህ ይወፍቀን ለማለት እወዳለሁ። እንግዲህ አብሬያችሁ የነበርኩት አክቲቪስት ፉአድ ሁሴን ነበርኩኝ። ለምታደርጉልኝ መልካም ትብብር ሁሉ እጅጉን አድርጌ አመሰግናለሁ። በስተመጨረሻ ግን ለዚች ድንቅ ሴት ዱዓ ያስፈልጋታልና ይሄን ላደረገችው አባትም የራህማ አባትም እናትም ዱዓ እንዲያደርጉላት ካደረግኩኝ በኋላ በዚሁ እንሰነባበታለን ኢንሻአላህ። ዱዓ አድርጉላት። ይኸው።
ቢስሚላህ አልሐምዱሊላህ ወሰላቱ ሰላም አላ ረሱሊላህ ወሰለም። ያው አላህ ይሄን ትልቅ ኒዕማ ለዋልሽን አላህ እንግዲህ አላህ ውለትሽን አላህ ከአላህ አገኘው። ያው ከኛ ከሰው ልጅ ምንም አይገኝ፣ ከአላህ ነው የሚገኘው። ዱንያ አኺራሽንም አላህ ያስተካክልልሽ። ያው ይሄ ትልቅ ደስታ ነው። አላህ አንቺም ነገ በዚህም ዱንያ ነገም በአኺራ የምትደሰቺ አላህ ኒዕማ አላህ ይስጠሽ። ጤናውንም አፍያውንም አላህ ከእንደዚህ አይነት ሙሲባ አላህ ይጠብቅሽ። ያሰብሽውን ሙራድ አላህ ይሙላልሽ። ያው ይሄ ትልቅ ደስታ ነው። ደስ ይበልሽ። እንግዲህ አላህ ጀዛውን አላህ ኸይሩን አላህ ይስጥሽ። ያው ነው። ሰላም አለይኩም።
ብስሚላህ ራህማን ራሂም አሰላቱ ሰላም ላ ሰይዲ ያ ረሱሉላህ ሰለላሁ ዐለይሂ ወሰለም። አላህ እንደው ያሰብሽ ሁሉ ያሳካልሽ። እናትም ከሆንሽ በልጆችሽ እንደው እስከ መጨረሻሽ የምትበይ ወራት አላህ ይስጥሽ። ሰው ፊት እንደው አላህ አያቁምሽ።
ይሄንን ብለሽ ያሰብሽበት ሁሉ እንደው አላህ እጥፉ እጥፉን ያስብልሽ። አኼራ ዱንያሽን ያማር አላህ ያርግልሽ። ያ ረቢ ያ አላህ፣ ዘርሽ ማንዘርም ሁሉ ያለሽ ቤተሰብ ሁሉ የሚደሰትበት አንቺ በሰራሽው ኸይር ቤተሰብሽ ሁሉ ደስታ አላህ ይስጠው። ያ ረቢ ያ አላህ፣ አሚን አሚን። ተቀበለኝ። ዛሬ ያስደሰትሽኝ ይሄ ሁሉ ያስደሰትሽኝ ሁሉ እንደው አላህ በአኼራም በአዱንያም ያስደስትሽ። አሚን አሚን። እናንተም ይሄ ሁሉ የተሳተፋችሁልኝ ማን አየኝ? 6 አመት ሁሉ እዚህ መከራዬን ሳይ ማን አየኝ? ይሄን ያደረገችልኝ ስሟን መግለጽ ራህማ አባቷን ባላቅም አላህ ኸይር ጌዛ ይክፈልሽ። እሙ ጀሚላ አላህ ኸይር ጌዛ ይክፈልሽ፣ ኸይር ጌዛ ይክፈልሽ፣ ኸይር ጌዛ ይክፈልሽ። በአኼራ በአዱንያ ተደሰች። ያቡ መሰል።
እንግዲህ ያው በእንደዚህ አይነት ትልልቅ ኸይር ስራዎች እንዲህ አይነት ትልልቅ ዱዓ ይደረጋልና መቼም አላህ Subhanahu Wa Ta'ala የእንዲህ አይነቶቹን ሰዎች ዱዓ ይቀበላል፣ ይሰማል። ሌሎቻችንም እንግዲህ በምንሰራው መልካም ስራ ሳይሆን ከአላህ Subhanahu Wa Ta'ala በምናገኘው እዝነት ነው። የእዝነት አንድ አካል ዱዓ ነው። ደግሞ ያንን ዱዓ እንግዲህ እንዳገኘሽ ተስፋ አድርጋለሁ። አብራችሁኝ ቆይታ ስላደረጋችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።